በስመ አብ በወልድ በመንፈስ ቅዱስ በአሐዱ አምላክ አሜን። እኔ እግዚአብሔር አምላክ በጣም ብዙ ነገሮችን አድርጎልኛል። ካደረገልኝ መሀል መቼም አሁን የልጅቷን ችግር ስሰማ የእኔ በጣም ትንሽ ነገር እንደሆነ ነው የተሰማኝ ለራሴ። ምክንያቱም ሰዎች በጣም ከሚያስፈልጋቸው ነገር አንዱ ጤና ነው። ሁለተኛው አስፈላጊው ገንዘብም ቢሆን ጤና ግን በጣም አስፈላጊ እንደሆነ በእሷ ተምሬያለሁኝ። እግዚአብሔርን በጣም ነው የማመሰግነው። እኔ ብዙ ከገንዘብ ጋር የተገናኘ ስራ ነው የምሰራው። የዛሬ 4 ዓመት አካባቢ ለአንዲት በስራ በማውቃት ልጅ ላይ ብዙም ግንኙነት ባይኖረኝም ገንዘብን አምኜ ሰጥቼ ነበረ። በሰዓቱ ገንዘቡን አምኜ ሰጥ ባሏም አለ። ገንዘቡን ቼክ ሄጄ ነው ቦታዋ ስራ ቦታዋ ድረስ ሄጄ የሰጠሁትኝ። ከዛ በኋላ ግን ገንዘቡን መስጠትም አልፈለገችም። ስልኬ እኔ 100,000 ብር ነው የሰጠኋትኝ። 100,000 ብር ነው የሰጠኋትኝ። አዎ፣ መመለስ ያለባት ግን ስራው ላይ ያለን የሚያገናኘን ነገር ግን እኔ የሚቀረኝ 55,000 ብር ብቻ ነው መስጠት ያለባት ለእኔ። አልሰጠችኝም። ያን ገንዘብ ከለከለች። ቼክ ምን ያልተቀበልኳትኝም በእምነት ስለሆነ የምሰራው እኔ ችግር የለም ብዬ ነው የሰጠሁት ማለት ነው። እና ስመላለስ ስልኬንም ብደውል ብሄድም ዛሬ ነገ ዛሬ ነገ አመታት ሊቆጠር ሆነ። ከዛ አንድ ቀን በቃ ይሄ ገንዘብ ይቅርብኝ፣ ግን አንድ ነገር ማድረግ ያለብኝ ነገር ምንድን ነው ብዬ እያሰብኩ እያለ እህቴ ዘብር ገብርኤል እሄዳለሁኝ ብላ እንደ አርብ ቀን ትነግረኛለች። አርብ ስትነግረኝ በቃ ለእህቴ ልንገራት እንግዲህ ዘብር ራሱ ይሄን ገንዘቤን ይመልስ፣ አለበለዛ እኔ የማደርገውም ነገር የለኝም፣ አልከሳትም፣ ምንም አልልም ብዬ ወደ ቤቴ እመለሳለሁኝ። ወደ ቤቴ ስመለስ ግን መሽቶ ስለነበር ታናሽ እህቴ ናት፣ ሁለት ልጆቼን ይዛ ቤቷ ታድርና ቅዳሜ ዕለት ጠዋት እኔ ሳልነግራት ተመልሳ ወደ ዘብር ትመጣለች። እሷ ዘብር እየመጣች ከቀኑ 5 ሰዓት ላይ ሴቷ ደውላ ቼክሽን ውሰጂልኝ ብላ ትደውልኛለች። ለእህቴም አልነገርኳትም፣ ለእህቴም አልነገርኩም። እኔ እዛ ሆኜ እኔ አርብ ዕለት ቀን ላይ ነው በቃ መንገድ ላይ እያሰብኩኝ ነው ይሄ ነገር ምንም ማድረግ አልችልም፣ ይሄ ገንዘብ ይቅርብኝ፣ በስራ የሚያገናኘን ነገር ብዙ ነገር ነው፣ ግን ይቅርብኝ ብዬ ተውኩት ማለት ነው። ግን ለእሷ ለእህቴ ግን ይሄን መልእክት ለዘብር ነግረዋለሁኝ ብዬ ነው ያልኩትኝ። ግን እኔ ሳልናገር እኔ እህቴን ሳላገኝ እሷ መጣች። መንገድ መታ ግን እሷ 5 ሰዓት ቀን ላይ ቅዳሜ ዕለት ተደውሎ ቼክሽን ውሰጂ ብላ ሴቷ ተደወለችልኝ ማለት ነው። በዛ ሰዓት ግን ያልኩት ምንድን ነው፣ እኔ ከዚህ ስራ ላይ የማገኘው 5,000 ብር ነው። ይሄን 5,000 ብር ዘብር እልክልሃለሁኝ፣ የኔ ድካም ዋጋ ይሄ ነው። ያኛው ግን የስራ ገንዘብ ነው፣ ወደ ስራ መልሳለሁኝ ያልኩኝ። በመሀል እሷ ከገንዘቤን በአግባቡ እየመለሰች እየከፈለችኝ ቼኳን ያዝኩኝ። ልክ የመጨረሻው ቀን 10,000 ብር ይቀረኝ ነበር። 10,000 ብሩና 2,000 ብሩን ይቅርታ ጠይቃ እንደገና ስትመልስልኝ 2,000 ብሩ የኔ አይደለም፣ 10,000 ብሩ ድረስ ያለው ብቻ 55,000 ነው የኔ ብዬ 55,000 ከተቀበልኩኝ በኋላ 5,000ውን ለእህቴና እርጉዝም ስለነበርኩ መምጣት ስላልቻልኩኝ የዛሬ 2 ዓመት 5,000 ብሩን በልጆቼና በእህቴ አማካኝነት ልክ ያለሁኝ። ብዙ በገንዘብ ዙሪያ የሚያገናኘኝ ነገሮች አሉ። እግዚአብሔር ይመስገን። በእውነት ሰዎች በዛሬ ዘመን ላይ አትተማመኑ፣ እምነት የለም እኮ ይሄንን አታድርግ፣ እናትህም ልጅ አይታመንም እኮ ነው የሚለው ሰው። ግን በእውነት ቼክም አልቀበልም፣ ወረቀትም አላስፈርምም። የምሰራው ስራ ላይ የንግድ ስራ ላይ በማንኛውም ስራ ላይ እግዚአብሔርን አምኜ ዘብር ገብርኤል እለዋለሁኝ። እዛ ሆኜ ገንዘቤን በእውነት እንደማይበላ አምናሃለሁኝ። ለምን ገንዘብ እኮ እንዲህ ነው ያሳስታል ነው። በቃ ከእግዚአብሔር የሚበልጥ ነገር የለም። እሱን አምኜ ስራዬን ጀምሬያለሁኝ። እየተደረገልኝ ነው፣ እየተደረገልኝም ብዙ ነው ብዬ እስከ ዛሬም ድረስ ያጣሁትም ነገር የለም። የዛሬ 15 ቀን የመጣሁት እንኳን የወንድሜን ባለቤት በልጅ እንዲባርክልኝ፣ እህቶቼን በልጅ እንዲባርክልኝ ለመለመን ነበር የመጣሁትኝ። እናንተን አግኝቻለሁኝ፣ እግዚአብሔር ይመስገን። በመሀል ግን እኔ ያን ሁሉ ነገር እየተደረገልኝም እኔ ምን ፕሮግራም ነው ነግሬያለሁ፣ ቃለ ዓዋዲ ፕሮግራም ላይ እከታተላለሁ ማታ ማታና ለምንድን ነው አንዳንድ ችግሬን ከዚህ ከመምህር እንትና ጋር ለምን አላወራም ብዬ እንደውም መንገዴ ልስት አሰግድ ጋር መንገዴ ልስት ሁሉ ነበረ። ዘብር ስመጣ የዛሬ 15 ቀን በቃ በምክንያት ነው የመጣሁትኝ። የወንድሜን ሚስት እንዲባርክ በልጆች እንዲባርክ ምክንያት ሆኜ በመጣ ግን ያገኘኋቸው መምህራን እጅግ በጣም ግሩም ነው። በእውነት ወደ ህይወቴ ወደ ቤቴ እኔ በልጆችም በንብረትም በሁሉም ነገር ተባርኬያለሁኝ። እግዚአብሔርን አመስግኑልኝ። ያለ እናት ያለ አባት ህይወቴ በጣም ብዙ ነገር ነው። ገና በ17 ዓመቴ የታናናሽ ወንድሞቼን ህይወት ከኔ በታች ሆኖ እንዳሳድግ ኃላፊነት የሰጠኝ እግዚአብሔር ወላጆቻችን በዛ ሰዓት ሲሞቱ ከበጣም ብዙ ንብረቶች ወጥተን በባዶ ሜዳ ወጥተን እግዚአብሔርን አመስግኜ እዚህ ስለደረስኩኝ እጅግ በጣም ለእኔ የተደረገልኝ ትልቅ ነው። በእውነት በጣም ትልቅ ነው። አሁንም ወንድሞቼን እንዲባርክ አሁንም የጠየቅኩትኝ ጥያቄ አለኝ። ወንድሜ የተጎዳ ጉዳት ስላለ እሱን ጉዳቱ እንዲመልስ እግዚአብሔር መጥቻለሁኝ። ጥሪውን አስገብቻለሁኝ። ነገ ጸሎት ስለሚደረግልኝ እባካችሁ ስለ ወንድሜም እርዱኝ፣ ጸሎት አድርጉልኝ። እኔ በሁሉም ነገር እንደተባረኩኝ ወንድሞቼንም እህቶቼንም እንዲባርክ፣ ጎረቤቶቼንም አብሮ የሚሰሩትንም ከኔ ጋር የሚሰሩትን በሙሉ እንዲባርክልኝ እግዚአብሔርን ለምኑልኝ። እግዚአብሔር ይስጥልኝ። አመሰግናለሁ።